ሀይሚዬ ዛሬ እውነቱን ተናግራለች። ይሄ ሁሉ ፈተና ነበረ እንጂ እኔ ብሩኬን ለማሳመም ወይም ብሩኬን ለመጉዳት ፈልጌ አይደለም ብላለች። ውዶች የማን ነው እንደኔ ደስ ያለ? እንኳንም prank ሆነ ብዬ እኔ በጣም በጣም ደስ ብሎኛል። ሰላም ውድና እየተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እንግዲህ ተመልሼ መጥቻለሁ። ያው ምንም እንኳን አሁን እርቅ ባይፈጥሩ እኔ በጣም ደስ ብሎኛል። ይሄ ራሱ prank ራሱ መሆኑ በጣም ደስ የሚል ነገር ነው ውዶቼ። ሀይሚዬ እንዳለች ሁላችንም ብዙ የተማርንበት ነገር አለ። አብሶ የትላንትናው ቪዲዮ እኔ ለራሴ በጣም አስተምሮኛል። ብሩኬ ለሀይሚዬ ምን ያህል ፍቅር እንዳለው ብቻ በጣም ብዙ ነገር ተምረንበታል ቤተሰብ ማለት ነው። እና ሀይሚዬ ዛሬ እንግዲህ ብዙ ነገር ተናግራለች በዚህ ቪዲዮ። እናንተም ሆናችሁ እኔ ብዙ ነገር ተምረንበታል። እውነት ለመናገር ሀይሚዬ ሴት ልጅ ነች። ወደፊት እንደው እግዚአብሔር ፈቅዶ እነሱ ያው ፍቅረኛሞች ይሆናሉ። ይሄ የታወቀ ነው የታወቀ ነው። ወደፊት እንኳን ፍቅር ቢጀመሩ በመሀላቸው የሆነ ነገር ቢፈጠር ምን ያህል ለእኔ መስዋዕት ይከፍላል፣ ምን ያህል ለእኔ ይሆንልኛል የሚለውን ነገር የግድ ማወቅ ነበረብኝ ብላለች ሀይሚዬ። ያንን ነገር ደግሞ አውቄዋለሁ ብላለች። እንግዲህ በጣም ነው ደስ ያለኝ ማለት ነው። ነገር ግን እንደሚባለው ፍጹም ወይም ደግሞ ፍፄ ሀይሚዬ እንግዲህ እኔ ዛሬ ሳይሆን እሱን የማውቀው ከብሩኬ በፊት ነው። እዛ ቡታጀራ እያለው ገና ከብሩኬ በፊት አውቀው ነበር። ስለዚህ ብሩኬን ዝም ብዬ ከማለት አውቀዋለሁ ከምለው ይልቅ ለምን እንደዚህ በ prank በሆነ ነገር አድርጌ አልታ እንደማውቀው አልነግረውም ብዬ ነው። ሲቀጥል ደግሞ እናንተንም ጭምር prank ያደረግኳችሁ ከዚህ በፊት comment ላይ እኔ ቅቤ እንደማልወድ ስለምታውቁ ቅቤ ቀቧት፣ ቅቤ ቀቧ። ወይኔ ብዬ አንቺ እኮ ያምጣል። ወይኔ ፈጣሪ ሆይ ምን አይነት ልጅ ነሽ ግን ጌታ፣ ኧረ በጌታ ሰው እናንተ እኛ ምን አደረግንሽ? አሁን ሀይሚዬ ምን አጠፋ? ቆይ እኛ አሁን ለምንድን ነው ለምን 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 እኛ ለምን ታስጨንቂናለሽ? ስንቱ እኮ ነው ሀይሚዬ ምግብ ሳይበላ ያደረ፣ ስንቱ እኮ ነው ጠዋት ተነስቶ ውይ የመዳም ስራ ትቶ ቲክቶክ ላይ ሲያለቅስ የነበረ። እኔ እንጃ ሀይሚ ግን እውነት ምን ልበልሽ፣ ምንም አልልሽ። እና ብቻ እኔ በጣም ነው እየገረመችኝ። ቤተሰብ እናንተ ቤተሰብ መቀጣት ነበረባቸው። እኔ ብድሬን ካልመለስኩ እንቅልፍ አይወስደኝም ብላለች። እንግዲህ ሀይሚ አሁን አልነበረም ያሰብኩት ብሩኬን እንደዚህ አይነት ፈተና ለመፈተን፣ ነገር ግን ያው እኛ አስገደድናት መሰለኝ commentator ኦች። ምክንያቱም ቡራ ቅቤ ስለቀባት በምን ሁላችንም ተመልካቹንም ብሩኬንም ልታገኘው የምትችለው በዚህ ሁኔታ ስለሆነ እንግዲህ እናንተንም እሱንም prank አድርጌያለሁ ብላለች። ዋናው ነገር ያው prank መሆኑ መንገርሽ ራሱ ሀይሚዬ የራሱ ለእኛ አንድ ተስፋ ነው። ያው ቡራ በጣም ተናደዋል። ዛሬም እንዳያችሁት እኔ ለማወቅ የሁሉ ይህን ያክል መሄድ ነበረብሽ ወይ እኔን አታውቂኝም ወይ ብሏል። እውነት ነው ታውቃለች ቡራዬ ዛሬም ተናግራለች። እኔ ብሩኬን በጣም አምነዋለሁ፣ ከማንም በላይ አምነዋለሁ። ሁሌም እንደምትናገረው ሁሌም ከጎኔ ያለው እሱ ነው። ነገር ግን ደግሞም በነገራችን ላይ ውዶችዬ በዚህ ቪዲዮ ውስጥ ማለት ነው ትልቁና ዋናው ነገር የብሩክ አፍቃሪ ነኝ የሚሉ ልጆች ማለት ነው የምሬን ነው ቦታቸውን ያውቃሉ ብዬ ተስፋ አደርጋለሁ። ብሩኬ ምን ያህል ለሀይሚ መሆን እንደሚችል ምን ያህል እንደሚሄድለት በዚህ ውስጥ የተረዱ ይመስለኛል ማለት ነው። የምሬ ነው የምላችሁ ማለት ነው። እና ይሄ በጣም በጣም ግልጽና ግልጽ የሆነ እንትን ነገር ነው። በቃ ሀይሚ በብሩኬ እንደማይደራደር ለእሷ ደስታ ሲል ደግሞ ምንም ነገር ማድረግ እንደሚያደርግ በዚህ ቪዲዮ እኛም ተመልክተናል። እንዲሁም ደግሞ ብሩኬ ማን ነው ሀይሚ ብሩኬን አፈቅራለሁ የሚሉ ሴቶችም ቦታቸውን ያወቁ ይመስለኛል። ሀይሚዬም በዚህ ፍጥነት ይሄንን ቪዲዮ የሰራችሁ ለዛ ይመስለኛል። ሰምታችኋት ከሆነ ይሄንን ቪዲዮ አሁን የምሰራበት ጊዜ አልነበረም፣ ልሰራበት ካሰብኩ ጊዜ ቀደም ብዬ ነው የሰራሁት፣ አሁን አልነበረም ሰዓቱ ብላለች። ነገር ግን ለእነሱ መልስ ነው በቃ ለሀይሚዬ ብቻ ሳይሆን ሀይሚዬ ለቡራዬ ያላትን ቦታ እሷ ለእሷ ብቻ ማወቅ ሳይሆን ለእሷ ብሎ እንግዲህ እሷንም ጓደኛዬንም ማጣት አልፈልግም። ነገር ግን በቃ ከሁለታቸውም መራቅ መሸሽ ነው የምፈልገው በሰላማዊ በሆነ ነገር። ዛሬም እንግዲህ ቡራዬ በጣም ተናደዋል ማለት ነው። ግን ዛሬም የሆነ መጥፎ ነገር ተናግሬ ከማስቀይማቸው ብሎ በሰዓቱ ትላንትና ማይሚዬ ተናግራለች። ቡራ በጣም ተናዷል። ትቶኝ ሊሄድ ፈልጎ ሳይሆን በጣም ስላዘነብኝ ነው ብላለች። ትናንትናውም ልነግረው ነው ብላለች ነበር ብላለች። እንግዲህ እኔም ብያችሁ ነበር ትናንትና 5 ደቂቃ ስጠኝ ያለችው prank እንደሆነ ልትነግረው ነበር ከፍፄ ጋር ለዚህ ሳይሆን ከዛ በፊት እንደሚታወቁ ከሱ ጋር ተመካክሮ ይሄ ልትነግረው ነበር ትላንትና ማለት ነው። ብዙዎቻችን የተለያየ ነገር አስበናል። እሱንም ደግሞ ያሰብነው ነገር እሱም አንድ ቀን ይሆናል ውዶችዬ። እኛ ሁላችን የምንፈልገው ብሩኬና ሀይሚዬ ተጣምሮ ፍቅረኛሞች ሆነው እንዲመጡ የሁላችንም ምኞትና ናፍቆት ነው። ያ ደግሞ አንድ ቀን ይሆናል፣ እመኑኝ። በቅርብ እንደው እኔ በዚህ እንትን ውስጥ የሚሆን በዚህ ግርግር ውስጥ የሚሆን ነው የሚመስለኝ ማለት ነው። ያድርገው በሉ በእውነት